ህዝቡ እዛም ትክክል እዚህም ትክክል ሆኗልና መርሐባ። Already የተለቀቁ እንትኖች ላይ ነው እስካሁን የተወራው፣ የተለቀቁ ላይ ነው። እሱ ያው ሌላ እንትን ነው፣ እንትን ሊኖረው ይችላል፣ debate ምናምን ሊያስፈልገው ይችላል። ኢንሻአላህ ግን ቢያንስ ቢያንስ አውራቸውን ከለቀቃችሁ አውራቸውን ሸፍኑ ከሚለው አኳያ ነው እየተነሳ የነበረው። ኢንሻአላህ ከዛ አንጻር ተመልከቱት። ርዕስ ሲነሳ እንዴት ይታያል? ሳላህ host ማድረግ ትችላለህ።
Okay፣ ሰላም አለይኩም። እዚህ ላይ ሀሳብ የለኝም። እንግዲህ ያው መስለሃውንና መፍሰዳውን አይታችሁ ያው ማድረግ ነው ማድረግ ያለባችሁ። ያው ሙስሊሞች መስለሃውን እናያለን፣ መፍሰዳውንም እናያለን አይደለ? More የተሻለውን ነገር ነው የምናደርገው እና እንደዚህ የምታደርጉ ሰዎችም ከሁለቱ አንዱን አይታችሁ ማረጉ ጥቅም ካለው አርጉ፣ ማረጉ ደግሞ ጥቅም ከሌለው አታርጉ። በአጭሩ ያው እኔ የምላችሁ ያንን ነው። Anyway just ቀላል ነገር ነው እንዳልኳችሁ። ለጊዜው ግን ወደ ርዕስ ብንመለስና ኢንሻአላህ እንደዛ ብናደርግ መልካም ነው። እነ ጃቢር አሁን በጥሩነቱ ያምናሉ። Another way of ዳዋ እንደሆነ ያምናል። ማሜ ደግሞ አያምንም። ሰው ወደ ተሻለ የሆነውን ጥቅሙ ጉዳቱ ምንድን ነው የሚለውን አይታችሁ አድርጉ ነው እኔ የምላችሁ። Anyway እሺ፣ 8 ሰዓት ነው። ርዕስ መያዝ እንችላለን እስሚዞ፣ ወይስ ደግሞ ጥያቄ ብንቀበል ጥሩ ነው ነው የምትለው? እስልምና ላይ ጥያቄ ካላቸው እንጠይቅና እንጠይቃቸው እኛም፣ ወይስ ደግሞ የሆነ የተነሳ ርዕስ ካለ እዛ ላይም ደግሞ ልናወራ እንችላለን። ሰሞነኛ point ነገርም ካለ ደግሞ የተነሳ ያለና መልስ የምትፈልጉለት ነገር ካላችሁ፣ እስልምና ላይ ተነስቶ መልስ ያስፈልጓል የምትሉት ነገር የለም ካለ ግን ብትጠይቁ ጥሩ ነው። Okay፣ መልስ ያሌለው ጥያቄ የለም። እስልምና ላይ ተነስቶ ሁሉም ጥያቄ ፈትዋም ከሆነ ፈትዋ መልስ አለው። ወንድሞች ፈትዋ የሚሰጡት አላቸው። Comparative ነክ ከሆነ የሚያዩ ሰዎችም ወንድሞችም አሉ። የፈለጋችሁትን ጥያቄ አንስታችሁ መማማር እንችላለን። Yeah፣ እንቀጥል።
አንድ እድል ብሰጣቸው ደስ ይለኛል ክርስቲያኖች። እሱ ምንድነው፣ ይሄ ጭቅጭቅ የተሞላበት ሳይሆን ማለት ይሄ defending ውስጥ ገብተው ለመምጣት የሚሞክሩ ሰዎች እዛው ቁጭ ይበሉ። የትኛውም ግን እስልምና ላይ ጥያቄ አለኝ ብሎ የሚል ሰው አንድ ጥያቄ እንዲጠይቅ እንፍቀድለትና አንድ reflect ብቻ እንዲያደርግ እንፈቅድለታለን። ማለት በተመለሰለት መልስ ላይ አንድ reflect እንዲያደርግ ምናልባት እንፈቅድለታለን። ከዛ ውጪ ግን እታች ይሆናል ማለት ነው። ለሌሎቹ እድል እንሰጣለን። አይ ይሄን መልስማ ጭራሽ አይሞክሩትም ብላችሁ የምታስቡትን ወይም ደግሞ መሰረታዊ የሆነ ትምህርት ጥያቄ አንስታችሁ እንትን ብትሉ በጣም ደስ ይለኛል። ኡስታዝ አቡ ማሪያ ሳትዘጉ አንድ ደቂቃ ያለ ነው። ኔትወርክ እምቢ እያለኝ ነው። ኔትወርክ እያጣጋ ነው። አንድ እድል ክርስቲያኖች ካላችሁ ጥያቄ ገብቷል። Okay፣ ወአለይኩም ሰላም።
ላውራ?
ይቻላል ይቻላል።
ይቻላል። ቀጥሉ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እኔ አንድ ርዕስ ያው በይነል ኺላፍ በዚህ ርዕስ ላይ ብዙ እንትን ማለት ሳይሆን አንድ ነገር ያው እንደ ነሲሐ ሁላችንም መጠቀም ያለብን አንድ ርዕስ አለና ምን ይላል መሰላችሁ? الشيخ عبد العزيز لجنة الدائمة السعودية ላይ የሚታወቁ ትልቅ ሼኽ ፈቂህ፣ አራቱም መዝሀብ ላይ በዚህ ዘመን ላይ አለ የሚባለው ፈቂህ ሼኽ አብዱልዓዚዝ ረሕመቱላህ እና አንድ ነገር ይናገራሉ እና መዲና ላይ ነው የሚያስተምሩትና ما رأينا قط እንላለን በዚህ ዘመን ላይ፣ በቃ በዚህ ዘመን ላይ ፈቂህ የሆነ በጣም ጎበዝ ዓለም ላይ ያሉ ከሚባሉት ውስጥ አንደኛው ነውና አንድ ጥያቄ ተጠየቀ። አንድ ጥያቄ ተጠየቀና ያን ጥያቄ ምን አለው መሰላችሁ? Video game፣ በ video game እንደዚህ please እንትን video game መጫወት ይቻላል ወይስ አይቻልም ብለው ተጠየቁ። Video game መጫወት ይቻላል ወይስ አይቻልም? መስጊድ ውስጥ video game መጫወት ይቻላል ወይስ አይቻልም ብለው ተጠየቁና ማን ናቸው አልኳችሁ? ዶክተር የፈቂህ በፊቅህ ደረጃ በዚህ ደረጃ ፈትዋ የሚሰጡ የታወቁ ዓሊም፣ ዓለም ላይ አለ የሚባል ዓሊም፣ ከሼኽ ዑሰይሚን በመቀጠል የሚታወቁ አሁን ላይ في عصر زمان የትኛውም ፊቅህ ጉዳይ ላይ ፈትዋ የሚሰጡ ናቸውና ከዛ አወሩና ይቻላል ወይስ አይቻልም ብሎ ጠየቁ። ተጠየቁና መዲና ላይ ያስተማሩ ነው። ከዛ ምን ቢሉት ጥሩ ነው? ምን ቢሉ ጥሩ ነው መሰላችሁ? አላቀውም፣ እርሱን አላቅም፣ አላሁ አለም። ማን ያልኳችሁ? ሼክ አብዱል አዚዝ። ስለዚህ ያው አናቀውም፣ ወደዛ ሲሄድብን ይቅርብን፣ ለይሰ ለሃ አህለን ብንል መልካም ነው። እኔ አይደለሁም ያልኩት ሼክ አብዱል አዚዝ። እናንተ ከሼክ አብዱል አዚዝ ዘንዳ አለ የሚባሉ ሰዎቻችሁን ፈትሹና አለ የሚባለው አስር ዘመን ፈትሹና አላቀውም ይላሉና አላቀውም ብንል መልካም ነው። ወላሁ አዕለም። መቀጠል ትችላላችሁ ራሳችሁ።
ጀዛከላህ ኡስታዝ፣ በጣም ጠቃሚ እና አስፈላጊ ነገር ነው ያነሳው። ጀዛከላህ። አንድ ክርስቲያን ገብቶ አንድ ጥያቄ ይጠይቃል። ሁለት ወንድሞች reflect ቢያደርጉ ይችላል። ሁለት ተጨማሪ ሀሳብ ያለው አንድም አንድ ሀሳብ መጨመር ይችላል። እዛ ሌላ ሲገባ ደግሞ ለሌላ ወንድም እድል ይሰጣል። ኢንሻአላህ እንደዛ ቢሆን የተሻለ ነው። ተስፋ ጥያቄ ካለህ ጥያቄ ማንሳት ትችላለህ። እስልምና ላይ ሙስሊም ነህ ወይስ?
እሺ፣ አቤት፣ ክርስቲያን ነኝ።
እሺ፣ እንኳን ደህና መጣህ። እስልምና ላይ ጥያቄ ካለህ ጥያቄ አንሳ፣ አንድ ጥያቄ አንሳ፣ መልስ ይመለስልሃል።
እሺ፣ ጥያቄ ያለው ሱራ 3 ቁጥር 3 ላይ ያለው ጥያቄ ነው።
እሺ ሳላህ።
አለሁኝ። ጥያቄ ምንድን ነው? 3 ላይ፣ ኢምራን 3 ላይ የአንተ ጥያቄ ምንድን ነው? ጥያቄን አቅርባ።
እዛ ላይ ምን ይላል? ከእርሱ በፊት ያለው መጽሐፍቱ ማረጋገጫ ሲሆን መጽሐፍቱን በአንተ ላይ ተከፋፍሎ በእውኑ አወርድን ተውራትና ኢንጂልን አወርደናል ይላል።
እሺ።
እዚህ ጋር ተውራትና ተውራት የሚባለው ምንድን ነው? እዚህ ላይ ተውራትና ኢንጂል የሚባለው ምንድን ነው?
መጽሐፍት ናቸው። ተውራትና እንጂል መጽሐፍት ናቸው። አንዱ ለሙሴ የተሰጠ ነው። ቁርአን ሱረቱል ማኢዳ ላይ ይናገራል። ምዕራፍ 19 ቁጥር 30 ላይ ደግሞ ለኢንጂል የሚባል ለኢሳ የተሰጠ መጽሐፍ እንዳለ እናምናለን። ስለዚህ ለነቢያት የተሰጡ መጽሐፍት ናቸው ሁለቱ።
እሺ፣ እንደዛ ከሆነ አሁን የት ነው ያሉት?
ተበርዘዋል። አሁን ምዕራፍ 3 እዚህ ሱራ ላይ ቁጥር 71 ላይ ይናገራል። ወረድ ብለህ 71 ብትመለከት መጽሐፍቶቹ እናንተ መጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ይላል። ስለዚህ መጽሐፍቶቹ corrupt ሆነዋል።
እሺ፣ መበረዛቸው ማረጋገጫቸው ምንድን ነው?
ምዕራፍ 2 ቁጥር 75 ላይ አላህ ሱብሓነሁ ወተዓላ የመጽሐፉ ሰዎች መጽሐፍቶቻቸውን እንደበረዙ ይናገራል። ምዕራፍ 2 እዛው 79 ላይ ይናገራል። አንተ ጋርም ደግሞ ላሳይ እችላለሁ። የአንተ መጽሐፍ ከፍቼ እዛው መጽሐፍ ላይ እንደተበረዘ ላሳይ እችላለሁ።
እሺ፣ ተውራትና ኢንጂል መጽሐፍ ቅዱስ ነው ወይስ አይደለም?
ከታሪክም ከፈለክ ማስረጃ ልሰጥ እችላለሁ። ምረጥ። ከቁርአን፣ ከሐዲስ፣ ከአንተ መጽሐፍ፣ ከታሪክ አንዱ ምረጥና አሳይሃለሁ ከሁሉም።
እኔ ጥያቄ እሺ፣ ከታሪክ።
እሺ፣ scholar ኦችን ልጥቀስልህ እንደተበረዙ የሚያምኑ። ይኸውና የታሪክ ማስረጃ ነው። ላመጣልህ እችላለሁ። Okay፣ ይታያል ካሜራ ፊት ለፊት ላይ?
አይታይም።
ምንም እያየህ አይደለም እዚህ ፊት ለፊት?
አይ ይርቃል።
መነጽር ምናምን አልጠቀምክም? እንትን ምናልባት ጥቁር መነጽር ምናምን አድርገህ እኮ ስቀልድ ነው። ተስፋዬ ፏ እንድትል ነው። ይታያል።
አሁን ይታያል።
Okay፣ ከድሮዎቹ ወይስ ከአሁኖቹ ልስጥህ? ከሁለቱም ልስጥህ ከፈለክ። እሺ፣ እንግዲህ በዚህ ዙሪያ ጥናት ከሚሰሩት ሊቃውንቶች መካከል አንዱ የሆነው ፕሮፌሰር ሬን ዶናልድ በመጽሐፉ ላይ No Longer Written በተሰኘ መጽሐፉ ገጽ 51 ላይ እንደዚህ ብሎ ይናገራል። የሚታይ ከሆነ as well known፣ እንደሚታወቀው፣ all extant manuscripts no two are identical, which means that no manuscript is completely free of corruption ይላል። ምንድነው እያለ ያለው? እንግዲህ በእጃችን ላይ ያሉ የመጽሐፍ ቅዱስ ጥንታውያን manuscript ኦች ሁለቱ እንኳን አይመሳሰሉም። በዚህም ምክንያት ደግሞ አንድም ሰው ያልተበረዘ መጽሐፍ ሊኖረው አይችልም።
አለ። ስለዚህ በዓለም ላይ ምንም ያህል የመጽሐፍ ቅዱስ ዕደ ክታባት ብዙ ቢሆንም ነገር ግን ከ free of corruption የሆነ ያልተበረዘ እጃችን ላይ ሊኖር አይችልም ነው። Original ኦቹ ጠፍተዋል። ስለዚህ no one had access an free error Bible፣ ከ error የጸዳ፣ ከስህተት የጸዳ፣ ያልተበረዘ መጽሐፍ እጃችን ላይ ሊኖር አይችልም፣ ምክንያቱም አስቀድሞ ያሉት ተበርዘዋልና ብሎ ያስቀምጣል። ተጨማሪ English Bible Version የተሰኘ መጽሐፍ ላይ ቃል በቃል corrupt መሆናቸውን ያስቀምጣል። በተጨማሪ ደግሞ ከድሮዎቹ ከፈለክ Confession የተሰኘ መጽሐፍ ላይ ቅዱስ አውግስጢኖስ ሲናገር ምንድን ያለው? It was the scriptures፣ መጽሐፍ ቅዱስ፣ of the New Testament፣ የአዲስ ኪዳኑ፣ had been corrupted፣ ተበርዘዋል ብሎ ያስቀምጣል። የተበረዙ ናቸው። እነዚህ scholar ኦቹ ያምናሉ። ከፈለክ እዚህኛው መጽሐፍ ላይ Old Testament Introduction የ General Special የተሰኘ መጽሐፍ ላይ ተመሳሳይ ነገር ተቀምጠዋል። መጽሐፍ ቅዱስ ተበርዘዋል።
እናንተ እሺ፣ በእናንተ ተበርዘ ስትሉ በእናንተ ማረጋገጫ ምንድን ነው? የድሮ አላችሁ?
ተስፋ ይሰማል። የተሰጠ ከታሪክ ማስረጃ ሰጥቶ ብለህ ጠይቀህ ነበር፣ መልሶልሃል፣ ተመልሶልሃል።
እሺ፣ በእናንተ ነው የምጠይቀው።
Reflect እንድትሰጥ የምፈልግ እዚህ ላይ ነው። ቆይ፣
በእናንተ
ውስጥ መሄድ የለብንም። መጀመሪያ እዚህ ጋር ሳላህ እንደዛ ነው የሚሻለው አይደል? አሁን ታሪክ ማስረጃ ብለህ ነበር። ቢያንስ ለዚህ ነገር አመስግኖ ተመልሷል ብሎ
እዚህ ላይ ሀሳብ ወይ አመሰግን ወይ ተቃወመኝ አሁን ያቀረብኩትን። Okay፣ ታሪክ ብለህ ነበረ። ከታሪክ ሳመጣልህ ምንድን ነው ያንተ ሀሳብ እዚህ ላይ?
ክርስቲያን አባት ነው ይሄ።
አውግስጢኖስ አዎ።
ከቤተ ክርስቲያን አባቶች እስከ አምጣ፣ the first century ማለት ነው።
አውግስጢኖስ የጠቀስኩልህ አውግስጢኖስን ነው። ኑዛዜ በተሰኘ መጽሐፉ፣ The Confession የተሰኘ መጽሐፉ ላይ አውግስጢኖስ አባት ነው። እሱን ጠቅሼልሃለሁ። ከድሮቹም ከአዲሶቹም ያልኩ እኮ ለዛ ነው። የቤተ ክርስቲያን አባት ባትልም
እሺ፣ ከአትናቴዎስ አውጣ እስኪ፣ ከአትናቴዎስ።
አውግስጢኖስ ተናግረዋል። ምንድን ነው የምትለው?
ኧረ በቃ ሌላ ጥያቄ በቃ እዚህ ጋር
አውግስጢኖስ አባት ነው፣ ተበርዟል ብሏል። ምንድን ነው የምትለው? ከፈለክ ቅዱስ ጄሮምን ጨምርልሃለሁ። ተስፋ።
አቤት።
አውግስጢኖስ፣ ቅዱስ አውግስጢኖስ ተበርዟል ብሎሃል። ቅዱስ ጄሮምን ጨምርልሃለሁ።
ሳራ እዚህ ጋር አስቁሙ። ይሰማል እንዴ? ሳራ?
ያ ከፍ አድርግ ድምፅህን፣ ይሰማል።
ይሰማል።
ተስፋ፣ ከ first century እስቲ አንድ አባት ጥቀስ። የምታውቀው ማንን ነው?
አትናቴዎስ።
አትናቴዎስ first century ላይ ነው። First century ነው አትናቴዎስ። ኧረ ፈጣሪን እየፈራ። እሺ፣ ሌላ አሁን ሳላ ቢጠቅስልህ ታውቃለህ ሲጀምር? ሌላ እስቲ ጥቀስ ከ first century ወይ ተስፍሽ።
አትናቴዎስ አራተኛ ክፍለ ዘመን ላይ ያለ ነው። አንደኛ ክፍለ ዘመን ላይ አልነበሩም። Church father ኦቹ በራሱ የሉም። ሐዋርያቶች አሉ፣ ጽሁፋቸው ባይኖርም ሐዋርያት አሉ። ኢየሱስ የነበረበት ዘመን ነው አንደኛ ክፍለ ዘመን። እዛ ጋር የቤተክርስቲያን አባቶች የሉም። ከጊዜ በኋላ ያመጡ ናቸው። እነ አትናቴዎስ፣ እነ አርጌንስ፣ እነ ፖሊካርፐስ ከጊዜ በኋላ ያመጡ ናቸው። አንደኛ ክፍለ ዘመን ላይ የሉም። ስለዚህ አምናሃል ያቀረብኩልህን ተስፋ ማይከንሳ።
አይ፣ ከ first century ነው አሁን እኮ ሲጠይቅ ሰው ከጀምሩ ቢታወቅ ጥሩ ነው። ግን አሁን ከ first century የምጥቀሱ ከተባለ በቃ ተስፍሽ ችግር የለውም፣ አለማወቅ ችግር የለውም። Papias of Hierapolis የሚባለው ከ60 እስከ 130 የነበረው ሰውዬ አለ። ይቅርታ ሰውዬ ያልኩትን ይቅርታ፣ የቤተክርስቲያን አባት አለ፣ Justin Martyr አለ፣ ኢራኒየስ አለ፣ ተርቱሊያን አለ። እነዚህ ሁሉ አሁን አራቱ የጠቀስኩልህን ከ church father ማስረጃ ማምጣት ይቻላል፣ ተበርዟል እንዳሉ ማለት ነው። ለምሳሌ Papias of Hierapolis የሚባለው ከነዚህ ከነገርኩህ ከሶስቱ ይቀድማል። እነዚህ ባይዘ እንትን ነው እሺ፣ እንዲሁ ፊት ለፊት የሚጠቀሱ ብዬ ነው እንጂ በጣም ብዙ አሉ። Papias of Hierapolis Ecclesiastical History ላይ ተቀምጧል ይሄ ነገር። Justin Martyr ም Dialogue with Trypho ላይ አስቀምጦታል Bible እንደተበረዘ። ኢራኒየስም Against Heresies ላይ፣ ተርቱሊያን ደግሞ Prescription Against Heretics መሰለኝ እዛ ላይ ያስቀምጡታል እና በለው። ስለዚህ ሲጀመር church father አትናቴዎስ አይደል? እሺ፣ እና ከ first century ም አባቶች መጥቀስ ይቻላል። በጣም ብዙ ማስረጃዎች አሉ።
Yeah, thank you.
Okay.
እንዳይጨነቅ ሌላ ሰው ካለ አስገቡ። ገብቶ ሌላ ሰው እንዳይገባ ምናምን አይነት እንትን ውስጥ ፖለቲካ ውስጥ የሚገባ ሰው ከአሁኑ እንትን ነው የሚሆነው። ሌላ ወንድም ሀሳብ መስጠት ከፈለገ መስጠት ይችላል። ያንን እንትን ብላችሁ defending ውስጥ ገብታችሁ ምናምን ጭቅጭቅ ውስጥ ለመግባት ከሆነ እንዳትገቡ። ጥያቄ ግን የትኛውንም ለማንሳት የምታስቡት ጥያቄ ካለ ግን ገብታችሁ መጠየቅ ትችላላችሁ። ሙስሊሞቹም ይኸው ወንድሞችም ይኸው። ቀጥል።
Okay, so ሌላ ክርስቲያን ገብቶ ጥያቄ መጠየቅ ይችላል። እኛም ደግሞ እንጠይቀዋለን። እስልምና ላይ የሚያነሳው ነገር የምታነሱት ነገር ካላችሁ ቀረብ ብላችሁ እኛን ጠይቁን። መጽሐፉን የያዝነው እኛ ነን። Okay፣ በደንብ የምንረዳው እኛ ነን። Material ያለን እኛ ነን። ስለዚህ ገብታችሁ ከባለቤቶቹ ነው መጠየቅ ያለባችሁ፣ ማወቅ ያለባችሁ። ስለዚህ ይሄን ይመስላል። እስልምና ላይ ማንኛውንም ጥያቄ እንግዲህ ካላችሁ በራችን ክፍት ነው። ገብታችሁ መሞገት ትችላላችሁ። መጠየቅና መጠየቅ ደግሞ ትችላላችሁ። ይኸው በሩን ክፍት አድርገንላችኋል። ተስፋ ተመልሰዋል። ተስፋን እንመልሰዋለን። ከዛ አንድ ጥያቄ ደግሞ የምንጠይቀው ይሆናል እሱ ስለጠየቀን። ወደዛ ከመሄዳችን በፊት ግን ቦስ መጥቷል። ቦስ ጥያቄ አለ? ይሰማል።
ይሰማል። እሺ ወንድሞቼ፣ እኔ ኦርቶዶክስ ነኝ እና እኔ መጠየቅ የምፈልገው ለእናንተ የኛ መጽሐፍ ቅዱስ ልክ አይደለም ብላችሁ ታምናላችሁ አይደለ?
እናምናለን።
ማለት እና እኔ አንድ ሶስት ጥያቄዎች ምዕራፎቹን ነግራችሁ እንትን ብዬ እኔ ለዚህ ነገር ማለት የሆኑ ጥያቄዎችም ነበሩ ሁሱ ሲጠይቃቸው የነበሩ ጥያቄዎች እና እስካሁንም ያልመለሱልኝ አሉ። አንዳንድ ጥያቄዎች አሁን እንትን ላይ ኢየሱስም ጮኸ፣ ዮሐንስ ወንጌል ላይ ምዕራፍ 12 ቁጥር 44 ላይ ኢየሱስም ጮኸ እኔም በእኔ እንዲህም አለ ይላል፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም ይላል። እና ያ ሌላ አምላክ እንዳለ ይገልጻል ምናምን ብዙ ግር ያሉ ነገሮች አሉና እስቲ እናንተ ኦርቶዶክስ አስተማሪዎቻችሁን ሄዳችሁ ጠይቁ። ለዚህ መልስ የምትሉትን አንድ ሶስት ጥያቄ ንገሩኝና እኔ ያው ህሊና ያለው ሰው መቼም እንትን ይላል፣ እንትን እንድትሉኝ ነው፣ ጥያቄ እንድትሰጡኝ ነው፣ እንዲጠየቅ የምትፈልጉትን ነገር እኔ አስተማሪ ብዬ የማስባቸውን ሰዎች መልስ እንዲሰጡኝ ስለምፈልግ ነው። እናንተ ልክ አይደለም ብላችሁ የምታምኑበትን ቁጥሮች ብትሰጡኝ።
ምን ላይ ነው? ኢየሱስ ላይ ነው? ምን ላይ ብንሰጥህ? ምን ላይ ነው የፈለከው? መጽሐፍ ቅዱስ
ኢየሱስ ላይ ነው የፈለኩትና ኢየሱስ ላይ ነው። አሁን የኢየሱስ አምላክነት ሶስትነት ላይ ምናምን ብዙ ግርታ እኔ ሰሞኑን የሁሱን record ኦች እያየሁ በጣም በቃ ጭንቅላቴ ብርዝ እያለ ነገር ይመስለኛል። እንጃ።
Okay። ስለዚህ በደንብ ማየት አለብህ። አንተ በራስህ ማንበብ አለብህ። ኡስታዝ
አራት ጥያቄ ይውሰድ። አራት ጥያቄ ይውሰድ።
ሁላችንም
ዩስራ ኡስታዝ ያህያ አንድ ከአህመድ እና ከሳላ አራት ትወስድና ትጠይቃለህ።
እሺ ከነ ቁጥሩ ንገር። እኔ በራሴ መንገድ ያው መልሱ በእርግጥ በራሴ መንገድ እንትን እላለሁ።
ችግር የለውም። አንተ የተመቸህ ቀን ምናልባት መልሱን ካገኘ ይዘህልን ትመጣለህ። እኔ ይፈቀድልኝና የመጀመሪያው ልጠይቅ።
እሺ።
የእኔ ጥያቄ ምንድን ነው? ያው በክርስትና በብሉይ ኪዳንም ኢየሱስ አምላክ ነው። ያው አልተገለጸም እንጂ፣ በስጋ አልተገለጸም እንጂ ብሉይ ኪዳንም ላይ አምላክ ነው፣ አዲስ ኪዳንም ላይ አምላክ ነው። አይደለም? እሺ፣ እንደዛ ከሆነ ብሉይ ኪዳን ላይ ያለው እግዚአብሔር ወይም አምላክ አምልኩኝ ብቻ ሳይሆን ሲል የነበረው እኔን ፍሩኝ፣ እኔን ታዘዙኝ፣ ለእኔ ስገዱልኝ እያለ directly ያለማንም ጣልቃ ገብነት የተናገረባቸው በጣም ብዙ አንቀጾች አሉ። ማለት እኔ አምላክ ነኝ፣ ከኔ ውጭ አምላክ የለም፣ እኔን ብቻ ተገዙኝ፣ ፍሩኝ እያለ directly አምላክ የተባለው አካል በጣም ብዙ ቦታዎች ላይ ተናግሯል። አዲስ ኪዳን ላይ ለምንድን ነው አምላክ ነኝ ከሚለው ውጪ፣ አምላክ ነኝ የሚለውን ብዙ ጊዜ ስለጠየቅናችሁ ያው አድካሚ እንዳይሆን ብዬ ነው። ከዛ ውጪ ኢየሱስ አምላክ ከሆነ፣ በአዲስ ኪዳንም ላይ አምላክ ከሆነ፣ ያ አካል አሁንም አምላክ ከሆነ አዲስ ኪዳን ላይ ከመጣ በኋላ ለምንድን ነው እኔን ፍሩኝ፣ እኔን ታዘዙኝ፣ ለእኔ ስገዱልኝ እያለ ቀጥታ ያልተናገረው? ከአምላክ ነኝ ከሚለው ውጪ ሌሎቹም የአምላክን ባህሪያት ሊገልጹ የሚችሉ direct የሆኑ ንግግሮች ለምንድን ነው የሌሉት? ይሄንን ብትጠይቅልኝ። Thank you።
እሺ፣ እየጽፌዋለሁ። እሺ።
ድገመው ግን ካላስቸገርኩ ቢደግሙ።
እኔ
ጥያቄ ብትደግሙ።
እኔ ልድገመው?
አዎ ድገም ውስጥ እንደገባ ነው።
እኔ እሺ፣ አሁን ኢየሱስ በአዲስ ኪዳን ላይ አምላክነቱን ለምን አምላክነቱን ብቻ ሳይሆን የአምላክ እንትኖችን ለምን አልገለጸም አይነት ነገር ነው አይደለ?
ትንሽ ነው ይኸውልህ
እኮ አምላክነቱን ባህሪዎች የአምላክነት ባህሪዎችን አላሳየም አይደለ?
ቆይ ለምሳሌ በብሉይ ኪዳን ላይ እግዚአብሔር አምላክ እኔን ፍሩኝ፣ እኔን ታዘዙኝ፣ እኔን ተገዙኝ የሚሉ ንግግሮች አሉ ብሉይ ኪዳን ላይ። እኔ አምላክ ነኝ ከሚለው በተጨማሪ፣ ቀጥታ ከሚናገራቸው ንግግሮች በተጨማሪ እኔን ፍሩኝ፣ ለምሳሌ እኔን ፍሩኝ፣ እኔን ታዘዙኝ የሚል ንግግሮች አሉ። የብሉይ ኪዳኑ አምላክ ወይም ያው በዘዋሪ መንገድ ኢየሱስም ስለሆነ ማለት ነው። አዲስ ኪዳን ላይ ሲመጣ እነዚህ ንግግሮች ለምንድን ነው የቀሩት? እዚህ አዲስ ኪዳን ላይ ስንመጣ እኔን ፍሩኝ፣ እኔን ታዘዙኝ የሚል ነገር ለምንድን ነው ማናገኘው ነው?
እሺ።
መርሃባ፣ እኔ ልጠይቅ ምናልባት።
እሺ፣ ኧረ እኔ ብቻ ለመረዳት።
እሺ፣ ይዘዋል አይደል? እሺ መርሃባ። ብዙ ብዙ ጥያቄ ነው ያለኝ። ያው የጥያቄ ፓዴ ራሱ ብዙ ነው። ከፊት ያሉትን ሁለቶችን ላንሳሽ። የመጀመሪያው ጥያቄ ምንድን ነው? ክርስቲያኖች እንደምታውቁት ያው ኃጢአት በአዳም አማካኝነት ወደኛ ተወርሷል፣ ተወራርሷል ወይንም የኃጢአት በደሉ እርግማኑ እኛ ጋር አለ ብላችሁ ታምናላችሁ። ስለዚህ ኃጢአት ከአዳም የመጣባችሁ ውርስ እንደሆነ ታምናላችሁ። ይሄ original sin ወይንም ancestral sin የሚባለው ማለት ነው። አሁን የምጠይቅ ጥያቄ ምንድን ነው? ከአዳም ኃጢአቱን ከወረስን ከአዳም ለምንድን ነው መልካም ተግባሩን ያልወረስነው? ወይንስ አዳም በህይወት ዘመኑ ሲኖር አንድም ጥሩ ነገር አልሰራም ወይ? ኃጢአቱን አውርሶታል እግዚአብሔር፣ ጥፋተኛ አድርጎታል። ነገር ግን አዳም የሰራው መልካም ተግባር ላይ ግን አይመለከታችሁም ማለት ነው። የኛ ጥፋት የለበትም አዳም በሰራው መጥፎ ነገር ውስጥ የኛ እጅም የለበትም። ኃጢአቱን ሰጠን፣ እሺ እጅም ባይኖርበት ግን መልካም ተግባሩን ደግሞ ነሳን። ይህን እንዴት ነው የምትመለከተው እንደ ክርስትናው? ይሄ አንደኛው ብትጠይቃቸው የምመኘው ነው። ሁለተኛው ምናልባት ከዚህ ጋር ተያይዞ የመጨረሻ አንድ እንደ ይሄ ለአንተ ለራስህ ነው፣ ክርስቲያኑን ብትጠይቀው የምመኘው ማለት ነው። በትክክል አንተ ስትጸልይ ወይንም ጥያቄ ስትጠይቅ እግዚአብሔርም አእምሮ ውስጥ ቀድሞ የሚመጣው አካል የትኛው ነው? አብ ነው? ወልድ ነው? መንፈስ ቅዱስ ነው? ይሄ ለህሊናህ ነው just እንድትጠይቅ መመክርህ ማለት ነው። አብ ነው አእምሮ ውስጥ የሚመጣው? ወልድ ነው ወይንስ መንፈስ ቅዱስ ነው? ከዛ ሶስቱም አንድ ላይ ከመጡብህ ደግሞ የትኛውን ብትጠይቀው ቶሎ እንደሚሰጥህ አምነህ ነው የምትጠይቀው? ማለት አእምሮ picture ኡ የሚያደርጋቸው የትኞችን አካላት ነው? በዙፋኑ ላይ
አንድ እግዚአብሔር ነው ብዙ ጊዜ።
እሺ፣ በጣም ጥሩ። ስለዚህ እንደውም ጥሩ እየመለስክልኝ
ስላሴ የሚለው መጥቶልኝ አያውቅም። እኔ ለሀቅ ከሆነ ማለት ነው። ማለት ስላሴ አምናለሁ ያው እስካለው በእምነት ውስጥ ግን ስላሴ ስጸልይ በቃ ለአንድ እግዚአብሔር ነው፣ የኔን ነው የሌሎቹን አይደለም።
መርሃባ። አይ ስለዚህ አሁን ላንተ ለምሳሌ ትንሽ መልስ ደስ ስለሚል ማለት በደንብ ቅርብ ስለሆነ እኔም ላቅርብልህ በዛው። እግዚአብሔር ማለት ያው የሶስቱ አካላት በመለኮት አንድነት ነው አይደል? ሶስቱ አካላት ማለት እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። ስለዚህ አሁን እግዚአብሔር መጣልኝ ስትል okay፣ ከሰማያት በላይ በዙፋኑ ላይ ያለው እግዚአብሔር ነው አንድ ይመጣልህ ምስል ማለት ነው። ወይስ ደግሞ የዛሬ 2000 ዓመት መሬት ላይ መጥቶ የነበረው በጠባብ ደረት ተወስኖ የነበረው ኢየሱስ የተባለው እግዚአብሔር ወልድ ነው አእምሮ ላይ የሚመጣው? ወይንስ ደግሞ እሱ ሲጠመቅ ወርዳ የነበረችው የመንፈስ ቅዱስ አምሳል እርግብ ወይንም ሲሰቀል የነበረው ጭስ አይነት መንፈስ ቅዱስ ምስል ነው አንተ አእምሮ ውስጥ የሚመጣው? የትኛው ነው አእምሮ ውስጥ የሚመጣው ከሶስቱ? ሰምተኛል? ምናልባት
Hello፣ ይሰማችኋል?
ይሰማል። አዎ ይሰማኛል።
እኔ ቅድም እንዳልኩ ነው። በቃ ያው ብዙም የቀረብኩ አይደለም ደግሞ እኔ እንደዚህ ስለ አሁን የሚነሱ ጥያቄዎችን ሰምቼ ነው ትንሽ እንጂ ለቤተ ክርስቲያን ብዙ ቅርብ የሆንኩ ሰው ሆኜ ሳይሆን፣ ግን የሚጠይቁትን ጥያቄ ሲሰማ እንደኛው መጽሐፍ ላይ እንደዚህ አይነት ነገር አለ እንዴ ምናምን ኢብሮ ምናምን አየዋለሁ እሱን ላይ ብሎ ምናምን ሲጠይቅ አንዳንድ ጥያቄ ግራ ገባኝና ምንድነው ይሄ ነገር እኛ ብዬ ነው ታውቃለህ። እንደውም አንድ ጥቅስ የሆነ ኢትዮጵያውያንን ምናምን የሚል ጥቅስ ሁላ አይቼ በጣም ግራ ገብቶኝ በዛ የተነሳ ነው።
መርሐባ፣ ኢንሻአላህ አላህ ሂዳያውን ይስጥህ። እነዚህን ጥያቄዎች ያው እኔ ሁለተኛውን ጥያቄ ያነሳሁት ለአንተ ነው፣ ለህሊናህ ነው። የመጀመሪያውን ጥያቄ ግን እንዳልከው መጠየቅ የምትችላቸው ሰዎች ካሉ ጠይቅና አንድ ቀን መጥተህ
የመጀመሪያው ስለ አዳም እንትን ያልከኝ
የአዳምን ውርስ በተመለከተ ያው የአዳም ውርስ ለምን ኃጢአትን ብቻ ያዘለ ነው የሚለውን እሱን አብረህ ብትነግረን ማለት ነው። ኢንሻአላህ ወደ ሌሎች ወንድሞች አልፋለሁ።
ሳላህ አንድ ጥያቄ ስጥ።
Okay፣ ጥያቄውን አይ ጃቢር ቀጥል። ከዛ ወይ
እንትን ይቅርታ በጣም እንትን አሁን ለቦስ ማለት ነው ኡስታዝ የጠየቀውን ጥያቄ ቀለል እንዳይረሱ ማለት ነው። ቀለል እንዲልለት እንትን አንድ እግዚአብሔር ማምኗል ብሎ እና እሱ አንዱ እግዚአብሔር ሰው ሆኗል ብሎ ቢጠይቃቸው ጥያቄውን ቀላል ነው። እንደሆነና እንዳልሆነ ቢጠይቃቸው የበለጠ ይረዳዋል። ስላሴ ስንት አምላክ እንደሚመለክ ማለት ነው። ኡስታዝ እዚህ ላይ ሀሳብ ቢሰጥ ደስ ይለኛል። እንደዚህ ብሎ ቢጠይቅ ጥያቄውን ቀላል ነው፣ አይጠፋውም። ይሄ አንድ አመልካለሁ ብሎ የሚያስበው እግዚአብሔር ሰው ሆኖ ወደ ምድር መጥቷል ወይስ አልመጣም የሚለውን ነገር ቢጠይቀው አሪፍ ይመስላል። ኡስታዝ ሀሳብን ብታስቀምጥ ደስ ይለኛል።
መርሐባ ሀቢቢ ጀዛከላህ። ምናልባት አንተም ልታብራራው ትችላለህ። ወደ ስላሴ እሳቤ ከገባን ገለጻ እንዳይሆን ፈርቼ ነውና ባለው understanding አሁን እኛ ባቀረብነው መልኩ ከመለሱለት ወይም ካብራሩለት በሚል ነው። በክርስትናው እሳቤ ውስጥ አምላክ ሰው ሆኗል ብለው ያምናሉ። ሰው ግን አምላክ አልሆነም ብለው ያምናሉ ማለት ነው። ሰው አምላክ አልሆነም፣ አምላክ ግን ሰው ሆኗል ብለው ያምናሉና ስለዚህ ያ አምላክ የተባለው አካል የዛሬ 2000 ዓመት በፊት ሰው ሆኖ እዚህ ምድር ላይ መጥቶ ነበር ብለው ያምናሉ። ከያ አካል ደግሞ ከሶስቱ የስላሴ አካላት መካከል አንዱ ነው ተብሎም ይታመናል ማለት ነው። ስለዚህ እንግዲህ ኦርቶዶክስ ነህ ብዬ እረዳለሁ እና Only Jesus አይደለህም። ስለዚህ ጥያቄው I think clear ይመስለኛልና ለአንተ በጸሎቱ እኔ ለምሳሌ አላህን ስጠይቅ አላህ ነው፣ አላህ ነው አእምሮ ውስጥ ሌላ ምንም ambiguity የሚፈጥር አካል የለም። በቃ አላህ ነው አእምሮ ውስጥ የሚመጣው አካል አላህ ነው። በቃ ምንም የተለየ ነገር የለውም። ምክንያቱም እኔ ብቸኛ የማመልከው وإلهكم إله واحد አንድ ብቻ አምላክ ነው የማመልከው። ስለዚህ ጥያቄ የሚፈጥርብኝ አካል የለምና አይ ይሄንን አካል ደግሞ ብጠይቀው ትንሽ ፈጠን ይላል፣ ይሄኛውን አካል ብጠይቀው ደግሞ ትንሽ ከመከራ ጋር የቀረበ ስለሆነ መከራዬን ይረዳል እያልኩ የማበላልጠው አካል የለም። So አንተ መከራ ሲገጥምህ ከእግዚአብሔር አብና ወልድ ይልቅ፣ ከእግዚአብሔር አብና መንፈስ ቅዱስ ይልቅ የዛሬ 2000 ዓመት በሰዎች መከራ የደረሰበት እግዚአብሔር ይህንን መከራ ከነሱ በተሻለ ይረዳል ብለህ ተጨንቀህ ወልድ ነው ወይ ትዝ የሚልህ? አይ ያ እንኳን አይደለም፣ የሆነ ደግሞ ከፍ ያለ ደስታ ነገር ሲገጥመኝ ደግሞ just እግዚአብሔር አብ ነው ነገሮችን ሁሉ የሚፈጽመውና ወደሱ እጄን ብዘረጋ አእምሮ የሚመጣው እሱ ነው ብለህ ታስባለህ ወይ የሚለው just አንድ አምላክ ነው የማመልከው ካልከኝ አይቀር አንድ አምላክ ያልከው የትኛውን አካል ነው የሚለውን አንተ አእምሮህ ውስጥ ያን ነገር በደንብ visualize እንድታደርገው ነው። ያው ይሄ وجحدوا بها واستيقنتها أنفسهم ውስጥህ ያውቀዋልና ለራስህ ነው የምተወው። እኔ ያው ልከራከርህም ወይም argue ላደርግህ አይደለም፣ ውስጥህ እንደዚህ ነው አይደለም እያልኩ አልከራከርህም እና ለህሊናህ ምን ይመስልሃል የሚለውን መልሱን አንተ ጋር እንድታስቀምጠው ነው ኢንሻአላህ።
መርሐባ ኡስታዝ፣ በጣም የሚገርም
እሺ፣ አመሰግናለሁ።
ኢየሱስ ራሱ ይህን ምሳሌ ይሰጣል። By the way ሉቃስ ወንጌል ምዕራፍ 16 ላይ ይመስለኛል ለፈሪሳውያኖች ገንዘብና እንትንን ገንዘብን አብልጠው ለሚወዱ ፈሪሳውያኖች logic ሲያቀርብላቸው ምሳሌ ሲሰጣቸው ምንድን ነው ያለው? ለገንዘብን ይሄ ምንድነው አንድ ባሪያ ሁለት ጌቶችን ሊገዛው የሚቻለው ባሪያ ማንም የለም ይላል። ሁለት ጌቶችን መገዛት የሚቻለው ባሪያ ማንም የለም። አንደኛውን ይጠጋና አንደኛውን ይንቃል፣ ወይ አንደኛውን ይወድና አንደኛውን ሊጠላ ይችላል። ስለዚህ ለገንዘብና ለእግዚአብሔር መገዛት አይቻልም ይላልና ሳላህ አንድ ጥያቄ ስጠው፣ መሐመድ አንድ ጥያቄ ስጠው፣ ጃቢር የአሁኑን ጥያቄ አብራርተህ ደግሞ ትጠይቀዋለህ፣ ትሰጠዋለህ። ሳላህ።
Okay፣ ተመልሻለሁ።
አንድ ጥያቄ ላስቀምጥለት መጽሐፍ ከፍቼ እስቲ። እሺ፣ መጽሐፍ ቅዱስ ነው የከፈትኩት። ትንሽ ጠረግ ላድርገው መሰለኝ። Okay፣ አሁን ይታያል። የኔ ጥያቄ እዚህ ጋር ነው። ኢየሱስ የዘላለም ሕይወትን እንዴት እንደምናገኝ እየነገረን ነውና የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ነው። ምን ብሎ ያስቀምጣል? የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና የላከውን ኢየሱስ ክርስቶስን ማወቅ ነው አለ። እንደዚህ ብሎ የሚናገረው ኢየሱስ ነው። ልክ እኛ ሙስሊሞች እንደምናምነው እኛ የዘላለም ሕይወት ይገኛል የምንለው አንተ ብቻ እውነተኛውን አምላክ፣ ስለዚህ አንድ ብቻ እውነተኛ አምላክ እንዳለና ከዛስ የላከውንም ኢየሱስ ክርስቶስን ማወቅ ነው አለ። የላከውን ሲባል የተላከ መልእክተኛ መሆኑን ያሳያል። የተላከ ነው። እሱ የተላከ ኢየሱስ ክርስቶስ እንዳለ ማመን የዘላለም ሕይወትን እንደሚያስገኝ የተናገረው ኢየሱስ ራሱ ነው። ኢየሱስ በምድር ሲያስተምር የዘላለም ሕይወት የሚገኘው አንተ ብቻ እውነተኛውን አምላክና፣ ስለዚህ ብቻውን እውነተኛ አምላክ እንዳለ ነግሮናል። የተላከ ክርስቶስ ኢየሱስ ማወቅ የዘላለም ሕይወት ወይ ደግሞ መንግስተ ሰማያትን ያወርሳል ብለዋል። ምንድነው? አንድ አምላክ ብቻውን እንዳለ፣ አንድ አምላክ ክርስቶስን እንደላከ ማመን የዘላለም ሕይወት ያስገኛል ብሎ እንዳስተማረው ሁሉ ለምንድን ነው ኢየሱስ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላትን እንደ አንድ አምላክ ማምለክ የዘላለም ሕይወትን ያስገኛል ብሎ በዚህ መንገድ ለምንድን ነው በግልጽ ያልተናገረው? ሰው ስላሴን ካላመለከ ወደ ሲኦል ሊሄድ ነው በኦርቶዶክሶች ትምህርት መሰረት። ስለዚህ ኢየሱስ ስላሴን ማምለክ ገነት የሚያስገባ ቢሆን ኖሮ፣ okay፣ ስላሴን አለማምለክ ደግሞ ወደ ገሃነም የሚያስገባ ቢሆን ኖሮ ለምንድን ነው በግልጽ እንደዚህ እንደተናገረው ሁሉ እኛን ሶስታችንም አምላክ ነን፣ በአካል ሶስት ስንሆን በመለኮት ግን አንድ በመሆናችን ሶስታችን ልንመለክ ይገባል ብሎ ይህንን የዘላለም ሕይወት ይሰጣል ተብሎ በክርስቲያኖች የሚታመነውን ትልቁን ትምህርታቸውን 33 ዓመት ሙሉ ለምንድን ነው ያላስተማረው? ከዛስ ሰዎች ወደ ሲኦል ቢገቡ ተጠያቂስ ናቸው ወይ? ምክንያቱም ኢየሱስ ክርስቶስ እንዲህ ያለ ነገር አስተምሮ ስለማያውቅ እሱ ያስተማረው ሙስሊሞች የሚያምኑትን ትምህርት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስን ማምለክ ጀነት የሚያስገባ የዘላለም ሕይወት የሚያሰጥ ቢሆን ኢየሱስ ለምንድን ነው ከሱ ይልቅ ተቃራኒ የሆነውን ትምህርት ለምንድን ነው አስተምሮ የሄደው? የቱስ ጋር ነው ኢየሱስ አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስት አካላት በመለኮት አንድ ናቸው፣ ሊመለኩ ይገባል ብሎ ያስተማረበት የቱ ጋር ነው? የቱ ጋር ነው? ሶስት ስም የጠራው አይደለም፣ የስም ጉዳይ አይደለም። መመለክ እንዳለባቸው ሶስቱ እንደ አንድ መለኮት መመለክ እንዳለባቸው ለምንድን ነው ያላስተማረው? ለምንድን ነው ተቃራኒው ብቻውን እውነተኛ አምላክ አብ ነው ብሎ ለምንድን ነው የሄደው? የላከውንም ብሎ መልእክተኛ መሆኑን ለምንድን ነው የተናገረው? ስላሴ እውነት ቢሆን። ስለዚህ ከዚህ የምንረዳው ኢየሱስ ስላሴን በፍጹም እንደማያውቀው ነው። ሶስት ስም ያውቃልና አይደለም። ነገር ግን የተባለው ምንድነው? ሶስት አካላት መመለክ እንዳለባቸው ለምንድን ነው ያልተናገረው ነው። እና ይሄ ነው የኔ ጥያቄ። አህመድ ጥያቄን ማስቀመጥ ትችላለህ።
Okay፣ ትንሽ ቅድም I think ኡስታዝ ያህያ address ያደረገ ይመስለኛል ጥያቄ ከ sin ወይም ኃጢአት ከሚባለው ነገር ጋር ተያይዞ ነው የኔ ጥያቄ ላነሳ የምፈልገውና የክርስቶስን አንድ point ምንድነው የክርስቶስ በመሰቀል ክርስትና ህይወት ማለት ክርስትና ህያው የሚያደርገው አንዱ ነገር የክርስቶስ ተሰቅሎ የሰው ልጆችን ማዳን ነው የሚል ትምህርት አለ። የጳውሎስም በ scholar ኦች እምነት ውስጥ ማለት ነውና ክርስቶስ ተሰቅሎ ህያው ማድረጉ ክርስቲያን ግን ይሰማል ለምዜ ቀይ ያሳያል።
ይሰማል።
እሺ፣ ክርስቶስ ተሰቅሎ ክርስትናን አንድ ህያው ማድረጉ የሆነ ዋና point የሆነ core point ተደርጎ ከታየ እዚህ ክርስትና ላይ ባለ ሱቅ አለ እና ያ ሱቅ ይዘረፋል። እዛ አንተም ልክ እንደዛው እንደተለመደው ዕቃ ልትገዛ ስትሄድ እዛ ሱቅ የሌባው ተባባሪ ነህ ምናምን ብሎ አሸብሮ ባለ ሱቅ ያሳስርሃል።
ከዛ ከታሰርክ ከወራት ምናምን በኋላ ይመጣል ያ ባለሱቅ ማለት ነው። እና ይቅር ምናምን ብየዋለሁ ይሄን ሰው ብሎ ያስፈታሃል። ያን ካስፈታህ በኋላ አንተን እኮ እኔ ከዚህ እስር ቤት ለማስፈታት ማላደርገው ነገር የለም ብሎ የሱቄንም ዕቃ ለአንተ ስላቃጥያለሁ ምናምን ይልሃል። ገብቶሃል? እና አሁን አንተ እዛ ጋር ግንባሩን ትስመዋለህ ማለት አንተ እኮ እኔን ለማስፈታት ማታደርገው የለም፣ ጭራሽ እኔ ስትል ሱቅህን ማቃጠልክ ምናምን ብሎ like እንደዛ ብለህ ግንባሩን ትስመዋለህ ያንን ባለሱቅ፣ ወይስ ደግሞ መጀመሪያውኑ ምንም ባላደረግኩት ነገር እዚህ ስለምን አሳሰርከኝ፣ ሱቅህን ማቃጠልህም ደግሞ ለእኔ አላስፈላጊ ነገር ነው፣ ምንም የሚጠቅመኝ የሚፈይደኝ ነገር የለም ነው የምትለው? አሁን ይህንን ለአንተ ተዋለሁ። አሁን ይህንን ለምንድን ነው ያነሳኸኝ ምሳሌ ካልከኝ ለክርስቶስ ስቅለት ነው። አምላክ አንድ አዳም እና አንድ ሔዋን በተባለች ሴት ምክንያት የሰሩትን ኃጢአት ምንም በማያገባ ሁኔታ አወረሰ፣ ለአንተ አወረሰ። ገና ከጀምሮ አሳሰረ። ያ ከሆነ በኋላ መጣ። ከመጣ በኋላ በቃ ይቅር ብያለሁ አለ። ልክ እዛ ባለሱቁ መጥቶ በቃ ይቅር ብያለሁ ፍቱት እንዳለው እዚህ ይቅር ብያለሁ እና ያንን ደግሞ ማደርገው አንተን ይቅር ካልኩበትና አንተን ውዴታዬን ካሳየሁበት ነገር ደግሞ አንዱ ደሜን ማፍሰሴ ነው። ለአንተ ሰው ሆኜ ደሜን ማፍሰሴ ነው የሚል point ነው ያነሳልህና ይሄ ነገር ደግሞ ለእኔ አሁን ከኔ ግል ምልከታ አንፃር አንደኛ ገና ምንም ባላደረኩት ነገር ማን አሰረኝ? በኃጢአት ይሄ እንትን ውስጥ በኃጢአት አጥር ውስጥ ማን አጥረኝ አለህ ነው የኔ ጥያቄ የሚሆነው። Plus ደግሞ ደምህን ማፍሰስ ለእኔ አላስፈላጊ ነገር ነው፣ በጣም ብዙ አጭር መንገድ እያለ የሚል ምልከታ ነው ያለኝና እንደ ክርስትና ቴዎሎጂ አምላክ ሰዎች ለማዳን ሰው መሆን አለበት የሚባለውን አንድ የሚመቱበት logic ምንድነው? አንድ የእንስሳ ሐኪም እንስሳትን ለማዳን እንስሳውን መሆን አለበት ከሚለው logic አይተናነስም ይባላል እና ስለዚህ አላስፈላጊ ነገር ነው የሚል እምነት አለኝ። ስለዚህ አሁን አንተ ወደዛ ዙረህ እንድጠይቅልኝ ፈልገው ይሄንን ነው ባጭሩ። ምንም በማያስፈልግ ሁኔታ ይህ ሁሉ ጊዜ ማለት በአንተ በቃ በማይመለከት ኃጢአት፣ እኔ sin ወይም ኃጢአት የሚባለው ነገር የራስ አመጽ ነው ብዬ አስባለሁ። Actual sin ነው። Actual sin አንድ actual sin ነው ማለት በራስህ ኃጢአት በራስህ አመጽ የሚመጣ ነው ኃጢአት ብዬ አስባለሁ። እና በማያገባህ ጉዳይ በሌላ ሰው አመጽ አስከትሎ ከመጣብህ በኋላ ይህንን ኃጢአት ለአንተ ስል ማላደርገው ነገር የለም፣ ውዴታዬን በዚህ ነው የምገልጽልህ፣ ደሜን አፍስሼ የለ ምናምን የሚለው ነገር ልክ እንደ ባለሱቁ ዕቃ ማቃጠል አይመስልህም ወይ? ይህንን ጥያቄ ብታነሳ እላለሁ። ወሲ ብዙ ጥያቄዎች አሉ፣ በጣም ብዙ፣ ግን ጭንቅላቴ ውስጥ ከመጣው ፊት ለፊት ከመጣው ነው። በጣም ብዙ ጥያቄዎች ስላሉ ፊት ለፊት ከመጣው ያንን ላካፍል ብዬ እና ይህ ነገር ተረድተህ ብታስረዳ እላለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሰው ዘር ገና እንበዛለን ከዳር እስከ ዳር።
Okay ጃ የቅድሙን ጥያቄ
ቦስ አለክ? ቦስ አለክ? እሺ ቦስ አለክ?
አለሁ።
ቦስ አለክ? እሺ እንትን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጻፍ።
አንዴ አንዴ ቆይ፣ አንደኛ
ሳላ ክፈተው። ምዕራፍ 2 ቁጥር 5 ሳላ ክፈተው።
ምዕራፍ ቁጥር 5 ነው።
አዎ ቁጥር 5። እሺ ቦስ ይሰማል?
ይሰማል።
ቦስ አዎ፣ እዚህ ጋር ልብ ብለህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። አሁን እዚህ ጋር ሁለት አካል ተገልጧል። አንደኛ አንዱ እግዚአብሔር የተባለው ማን ነው የሚለውን ነገር መጀመሪያ ጠይቅ። ከዛ በኋላ ደግሞ በእሱ በአንዱ እግዚአብሔርና በሰዎች መካከል ደግሞ ያለው ክርስቶስ ነው ተገልጧል። እዚህ ጋር ክርስቶስ ማለት ነው። ስለዚህ አሁን እንድትጠይቅ የፈለኩት ይሄ አንዱ እግዚአብሔር የተባለው የማርያም ልጅ ነው ወይ፣ ማርያም ወልደዋለች ብለህ ጠይቅልኝ። ይሄን እግዚአብሔር ማርያም እግዚአብሔርን ወልደው አይደለም? ስለዚህ ይሄ አንዱ እግዚአብሔር እዚህ ጋር ማርያም ወልደዋለች ወይ? የክርስቶስን ወልደዋለች ከስር ያለው እኮ ሰው የሆነውን ክርስቶስ ወልደዋለች። ግን አሁን አንተ እንድትጠይቅ እሱን መልሰህ ይዘናና እናወራለን። ሳላ ልትሄድበት ከፈለክ ሂድበት፣ እኔ ጫጫታ ስለሆነ
እሺ በቃ አመሰግናለሁ።
ይሄንን ጠይቀና
ችግሩ ምን እንደሆነ ታውቃለህ? አሁን አንድ እኔ ሁላችሁንም Follow አድርጊያቸዋለሁ። እንትን ነው አሁን ጥያቄ ስጠይቅ ታውቃለህ፣ ቀጥተኛ መልስ አሁን እያገኘው አይደለም ታውቃለህ። ቀጥተኛ መልስ ብዙ አይሰጥም። እኔ ሳይሳይ ለዛች ቃል የሚሆን ወይ ሌላ አቻ ነገር ሌላ ቃል ይሰጥኛል ምናምን እንደዛ እየሆነ ነው። አሁን ከትናንት ጀምሮ ነው እንደዚህ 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 እንደዚህ።